بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ትላንት የጀመርነውን ሱረቱ ነሕል አያ ወይም አንቀጽ 30 ጀምሮ እስከ አያ ወይም አንቀጽ 35 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وقيل للذين اتقوا ربهم وقيل للذين اتقوا ماذا أنزل ربكم قالوا خيرا للذين أحسنوا في هذه الدنيا حسنة ولدار الآخرة خير ولنعم دار المتقين። ታዲያ ባለፈው ትላንትናም ስንመለከት እነዛ በአላህ ስብሓነሁ ወተዓላ ያላመኑቱ የመካ ቁረይሾች አላህ ጌታችሁ ምን አወረደ ብሎ ሲሏቸው ቃሉ አሳቲሩል አወሊን፣ የቀደምት ሰዎች ታሪክ ወይም ተረት ተረት ነው፣ ሌላ ነገር አይደለም ብሎ እንደሚሉ ነው የገለጸልን። ያንንም በማለታቸው የጥፋታቸውን ወንጀል እንደሚሸከሙ በእነሱም ምክንያት ሌሎች የጠመሙትንም ደግሞ እንደሚያጠሙ ነው አላህ የገለጸልን። በተቃራኒው ደግሞ ወኢዛ ቂለ ሊለዚነ ተቀው፣ እነዛ አላህን የፈሩት ሰዎች ደግሞ ሲጠየቁ ማዛ አንዘለ ረቡኩም፣ ጌታችሁ ምንድነው ያወረደው ብሎ ያሉ ጊዜ ወይም የተጠየቁ ጊዜ ቃሉ ኸይራ፣ ጥሩን ነገር ነው ያወረደው። ይሄ ቁርአን አላህ ስብሓነሁ ወተዓላ ያወረደው ሁሉም ኸይር ያለበት ሁሉም ጥሩ ነገር ያለበት ነው። በሁሉም ጥሩ በተባለ ጉዳይ ላይ ያዘዘ ነው። በሁሉም መጥፎ የተባለን ጉዳይ ላይ ደግሞ የከለከለ ነው። ይህንን ቁርአን የተከተለ ከአኺራ በፊት ዱንያ ላይ ስኬትን ያገኛል። ይህንን ቁርአን ደግሞ እምቢ ብሎ ያፈነገጠ ደግሞ ከአኺራ በፊት ዱንያ ላይ ህይወቱን ያመሰቃቅልበታል አላህ ስብሓነሁ ወተዓላ። በተለይ ፈተና በሚመጣበት ጊዜ፣ ፈተናዎች በሚመጡበት ጊዜ፣ እውነትና ውሸት ሰዎች መለየት በሚያቀታቸው ጊዜ፣ ወዴት እንደሚሄዱ ምን ማድረግ እንደሚገባቸው በማያውቁበት ጊዜ፣ የማንን ቃል የማንን መመሪያ እንከተል ብሎ በሚሉበት ጊዜ፣ ሁሉም የኔን ቃል የኔን መመሪያ ተከተሉኝ በሚሉበት ጊዜ፣ የበላይ ቃል ስህተት የሌለውን ቃል ወደ ትክክለኛው ወደ ሰላማዊ ዳርቻ የሚመራውን ቃል የአንድን አላህን የፈጣሪያችንን ቃል መከተል ምንም አማራጭ የሌለው ጉዳይ ነው። ስለዚህ ምንድነው ጌታ አላህ ጌታችሁ አላህ ያወረደው ተብሎ በሚባሉበት ጊዜ ቃሉ ኸይራ፣ አጠቃላይ ቁርአንን ኸይር ብለው ነው የገለጹት። ጥሩ ነገር ነው። ሊለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰና፣ ደሞም አላህ ስብሓነሁ ወተዓላ አንድ መመሪያ የማይቀየርን ነገር ደግሞ ዋስትና ገባልን። ሊለዚነ አሕሰኑ፣ በዚህ በዱንያ ላይ በዚህ በምድር ላይ በኑሯቸው ውስጥ ጥሩ ላደረጉ ጥሩ ኑሮ አላቸው አለ አላህ ስብሓነሁ ወተዓላ። ይሄ የአላህ ዋስትና ነው፣ መመሪያ ነው፣ አስቀመጠ። ጥሩን ለመኖር በምድር ላይ፣ ሰላም ለማግኘት በምድር ላይ፣ መረጋጋትን ለማግኘት በምድር ላይ፣ ደስታን ለማግኘት በምድር ላይ ማንኛውም የምንፈልገውን ነገር ለማግኘት በምድር ላይ ደግ ማድረግ አለብህ። መቼም ደግ ሳትሰራ ደግን ለማጨድ መሞከር የዋህነት ነው። ሰው ገበሬው ማሽላ ሲዘራ ጤፍ አይጠብቅም። ማሽላ ዘርተዋል። ባለቤቱም ልጁም ቤተሰቡም ምንድነው ዘንድሮ የዘራኸው? ማሽላ ነው የዘራሁት ይላል። ያንን ነው የሚጠብቁት። ዘንድሮ ምርታችን ማሽላ ነው ብሎ ይጠብቃሉ። ዝናብ አላህ ሲያዘንብላቸው አድጎ የሚያጭዱት ማሽላ ነው። ጤፍ የዘራ በቆሎ አይጠብቅም። በቆሎ አይጠብቅም። ተራው ገበሬ ያውቀዋል። የዘራውን ነገር ነው የሚጠብቀው። በህይወታችን ውስጥ እችን መመሪያ እናውቃታለን። ሁሉም ሰው ይህንን ያውቃል። ወደ ስሜታችን ስንመጣ ግን የዚህ ተቃራኒ ነው የምንፈልገው። አላህ ያስቀመጠው ሊለዚነ አሕሰኑ አልሑስና ሊለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰና ነው ያለው አላህ Subhanahu Wa Ta'ala። በዚህ ዱንያ ላይ ጥሩ ያደረጉ አሕሰኑ ብሎ ማለት እንዳውም የጥሩን ጣራ ነው። የጥሩን ነገር ጣራ። ጥሩ ነገር ደግሞ ሁለት ነው፣ ሶስተኛ የለውም። በእኛና በአላህ መካከል ያለውን ነገር ማጥራት ማለት ነው። በእኛና በሰዎች መካከል ያለውን ማጥራት ማለት ነው። ምን ሰው ብቻ፣ በእኛና በፍጡር መካከል ያለውን ማጥራት፣ ጥሩ በጥሩ ላይ የተመሰረተን ግንኙነት። በእኛና በአላህ መካከል ያለውን ማጥራት ብሎ ማለት አላህ ያዘዘህን መሙላት ማለት ነው። አላህ አትስረቅ ሲልህ አለመስረቅ፣ አትዋሽ ሲልህ አለማዋሸት፣ አትመቀኝ ሲልህ አለመመቀኘት፣ የሱን ትዕዛዝ ማሟላት፣ አድርግ ይሄንን ነገር ሲልህ ማድረግ፣ ደግ ሁን ሲልህ ደግ መሆን፣ ለተቸገረ እርዳ ሲልህ መርዳት፣ ሌላውን ውደደው ሲልህ መውደድ። ይሄ በእኛና በአላህ መካከል ያለውን ማጥራት ነው። ትዕዛዛቶቹን ማሙላት፣ ክልከላውን መከልከል። በእኛና በፍጥረቱ መካከል ደግሞ ማጥራት ብሎ ማለት ሰው በተፈጥሮ ማህበራዊ ነው። ሲወለድ አባትና እናት ያለው ነው። ቤተሰብ ያለው ነው። ጎሳ ያለው ነው። ብሔር ያለው ነው። ሀገር ያለው ነው። ሰው ነው። ማህበረሰብ ማህበራዊ ነው። ብቻውን እንደው ከሰማይ ዱብ ያለ ሰው የለም። ስለዚህ ከሌሎቹ ጋር ከሰው እንጀምር። ከሰው ጋር በምትኗኗርበት ጊዜ በጥሩ ነገር ላይ መኗኗር ነው። የጥሩ ነገር ደግሞ መሰረቱ በራስህ ላይ እንዲፈጸም የማትፈልገውን ነገር ለሌላው ላይ አለመፈጸም ነው። አነስተኛ በራስህ ላይ እንዲፈጸምብህ የማትፈልገውን ነገር ለሌላው ላይ አትፈጽምበት። ይሄ ጥሩ ነገር ነው። ይሄ አነስተኛው ማንም ሰው ማድረግ የሚገባው ነገር ምንድነው? በራስህ ይሄ ነገር እኔ ቢፈጸምብኝ አልፈልግም የምትለውን ነገር አታርግ ሰው ላይ። ይሄ ከሰዎች ጋር ያኗኑርሃል። ከዚህ ደግሞ ከፍ ያለው ደግሞ ምንድነው? ባያደርጉልህም ሌሎች አንተ ጥሩ ማድረግ። ይሄ ደግሞ የበለጠ የሚበረታታ። ያንን አድርጎ ደግሞ ክፉ የሚያጭዱ የሉ።
እኛ ዛሬ ችግር ላይ የወደቅን ያለነው በሌሎች ሰው ጦስ ሳይሆን በገዛ ስራችን ጦስ ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ይላል አላህ። ማንም ችግር እናንተን ያጋጠመ በሌላ ሰው ምክንያት አይደለም። ጣትህን አትቀስር ሰው ላይ፣ በአንተ ምክንያት ነው። አንተ በሰራኸው ኃጢአት ምክንያት ነው። የሰራኸውን ስራ ታጭደዋለህ፣ እሷን ነው የምታገኘው። ጥሩን ስትሰራ ጥሩን እንደሚያደርግልህ አላህ ክፋትንም ስትሰራ የክፋትህን ጦት ያስቀምስሃል ያስቀምስሃል። ይሄ የበላዩ የአላህ የጌታችን ህግ ነው፣ ስርዓት ነው፣ ደንብ በቃ። ወለን ተጅደ ሊሱነቲላሂ ተብዲላ። ለአላህ ህግ ለአላህ ስርዓት መቀየር አታገኝለትም፣ አትቀይርም። ውሃ ሲያስቀምጥ አላህ የውሃን ህግ ሁለት ሃይድሮጅንና አንድ ኦክሲጅንን አገናኝቶ ውሃ ፈጠረ። ሂድ አውስትራሊያ ድረስ ሂድ፣ ሶስት ሃይድሮጅንና አንድ ኦክሲጅን የሆነ ውሃ አታገኝም። ውሃ ውሃ ነው። ሁለት ሃይድሮጅን አንድ ኦክሲጅን ነው። ይሄ የሱ ህግ ነው፣ አስቀምጦታል። ይሄ በአላህ ህግ ያስቀመጣቸው ድንጋጌዎች እንደ አሜሪካ ህገ መንግስት ወይም እንደ ኢትዮጵያ ህገ መንግስት ወይም እንደ ሌሎቹ ሀገር ህገ መንግስት ሲፈልግ የሚሻሻል ሲፈልግ አይደለም። ምክንያቱም ፍጹማዊ እውቀት ያለው ጌታ ነው ያበጀው። አሃ እቺ አሁን ተገለጠችልኝ እቺን በዚህ አሻሽሏት የሚል ጌታ አይደለም አላህ። ድንጋጌዎቹ ልክ መጀመሪያ ሲቀመጥ እስከ መጨረሻዋ በዛ ሚር ምክንያቱም መጀመሪያውንም የሚያውቅ በኋላውንም የሚያውቅ ጌታ ነው ህግን የሚያስቀምጠው። የውሃ ህግ የውሃ ህግ ነው። ከአጠቃላይ ፈሳሾች በሚረጋበት ጊዜ መጠኑ የሚጨምር ፈሳሽ ውሃ ነው። ይህንን ህግ ያስቀምጠው አላህ። የትም ዓለም ላይ ያለ ውሃ ይህንን ህግ ይተገብራል። የአላህ ድንጋጌዎች እነዚህን እናምናለን። ውሃ ከተወሰነ ሙቀት በላይ ሲደርስ ይተናል። ከፈሳሽነት ወደ አየር ይቀየራል፣ ወደ ጋዝ ይቀየራል ብለህ ታምናለህ፣ ታምኛለሽ በየቤትሽ። ይሄ የአሜሪካ ህግ ነው፣ የሳይንቲስቶች ህግ ነው፣ የአላህ ህግ ነው። እዚህ አሜሪካ ላይ ያለው ውሃ በ100 ዲግሪ ሴንቲግሬድ የሚተን ከሆነ አፍሪካ ላይ ያለው በ30 አይተንም፣ ወይም አውስትራሊያ ላይ በ50 ላይ አይተናም። እኩል ይሄንን እኩል የሆነ ህግ ያስቀመጠ ውሃ በሚባለው ነገር ላይ ፈጣሪው ነው አላህ። ያንን የአላህን ህግ ታምናለህ። እዚህ ላይ የተቀመጠውን የአላህን ህግ ለምንድን ነው የማታምነው? ሌላ አማራጭ የለህም። ሊለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰና፣ ይሄ የአላህ ህግ ነው። በዱንያ ላይ ጥሩ ላደረጉ ሰዎች ጥሩ ኑሮ አላቸው። ጥሩ ኑሮ ለመኖር ማንም ፓርቲ ውስጥ ተሰልፈህ ይሄኛው ነው ይሄኛው ነው ወይም ሌላ እንትን ውስጥ ተሰልፈህ አይደለም የሚያመጣልህ። ጥሩ ኑሮ የሚያመጣልህ ጥሩ መሆን ብቻ ነው። ጥሩ መሆን በግልም ጥሩ ስትሆን የጥሩነትህን ፍሬ ታገኛለህ። ጠላት መሃል ኖረህ ጥሩ ስትሆን ጠላት እጁን አይዘረጋብህም። በወዳጅ መሃል ኖረህ ደግሞ ጥሩ ካልሰራህ ወዳጅ ይበላሃል። ስራህ ነው የበላህ ማለት ነው። በጠላት መሃል ደግሞ ሆነህ ጠላት ካልነካህ ስራህ ነው የጠበቀህ ማለት ነው። ሌላ ፍልስፍና የለው። ወደ አላህ እንመለስ። ወደ አላህ መጠበቃችን መከለላችን ጥሩ ስራችን ይሁን። እኛን የሚያስጠቃን ስራችን ነው።
ማንም ላይ ጣትህን አትቀስር። ሊለዚነ አሕሰኑ ጥሩ ላደረጉ ፊ ሃዚህ ዱንያ በዚህ ዱንያ ላይ በዚህ ምድር ላይ ሐሰና ጥሩን እናደርግላቸዋለን። የአላህ የጌታ ቃል ኪዳን ነው፣ የማይሻር ማድረግ የሚችል ጌታ። ስለዚህ ጥሩን ማድረግ ነው ጥሩ ለማግኘት። ስለዚህ በሰዎች መካከል ያለው ግንኙነት አነስተኛው አልኳችሁ፣ አነስተኛው በእኔ ላይ እንዲፈጸምብኝ የማልፈልገውን ነገር ሌላ ላይ አልፈጽም፣ አትፈጽም። ያድንሃል፣ ትድናለህ። ከአኺራ በፊት ዱንያ ላይ ከፍ ስንል ደግሞ ከዚህ ላይ ደግን ማድረግ፣ ክፉ ለዋለብህ ጥሩ አድርግለት። ይሄ የአላህ ቃል ተፈጻሚ ይሆናል አንተ ላይ፣ ጥሩ ይሰጥሃል። ሊለዚነ አሕሰኑ ፊ ሀዚሂ ዱንያ ሐሰና። ከሰው ጋር ብቻም አይደለም፣ ከተፈጥሮም አካባቢህንም ካሉ እንስሳቶችም ዛፎችም ቅጠሎችንም በጥሩ ልንይዛቸው፣ አካባቢያችንንም መበከልም አልተፈቀደልንም። ስንፈጠር ማን የተሻለ ስራ ይሰራል በሚል ነው፣ ለፈተና ነው። አለዚ ኸለቀ አልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። ጌታ አላህ ሱብሓነሁ ወተዓላ የፈጠራችሁ ህይወትና ሞትን የፈጠረው ከእናንተ ውስጥ ማን የተሻለ ስራ ይሰራል ብሎ ሊለያችሁ ነው። ማን የተሻለ ስራ ይሰራል? ማን የተሻለ ገንዘብ ያጠራቅማል? ማን የተሻለ ስልጣን ይይዛል? ማን የተሻለ መሬት ይይዛል? ማን የተሻለ ቤተሰብ ያፈራል? እዚህ ውስጥ አይደል። ማን የተሻለ ስራ፣ በተሻለ ስራ ላይ መፎካከር። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። በዛ ጉዳይ ላይ መፎካከር ካለብህ ተፎካከር። ጥሩን ነገር በማድረግ ተፎካከር። የተሻለ ኑሮ ያኖርሃል። ይሄ የአላህ ጌታዬ የአላህ ቃል ኪዳን ነው። ያም ሆኖ ይሄ ዱንያን ለሚፈልጉ ነው። ወለዳሩል አኺራ ሊያቃምሳቸው ነው። አኺራ አለ፣ ከሞት በኋላ ትንሳኤ አለ፣ ጀነት የሚባል ነገር አለ፣ እሳት የሚባል ነገር አለ እያለ እየነገረን ጥሩን ነገር ስታረግ ታዲያ እዚህ ምድር ላይ እዛም ታገኛታለህ የሚልህ ጌታ እዚህ ዱንያ ላይ ከዛች ሀገር በፊት ያቃምስሃል። ጥሩ ስትሰራ ጥሩ ያሳይሃል፣ ክፉ ስትሰራ ክፉውን ያስቀምስሃል። ህጉ ነው። ጥሩ ስትሰሩ ጥሩ ታገኛላችሁ። በዱንያ ላይ በዚህ ምድር ላይ ቤት እያላቸው፣ አሜሪካ ውስጥ እየኖሩ ፎቅ እያላቸው፣ ጥሩ ደሞዝ እያላቸው፣ ጥሩ መኪና እያላቸው ግን ደስታ የሌላቸው ብዙ ሰዎች አይተናል። ብዙ ራሳቸውን የሚያጠፉ ሰዎችን አይተናል፣ ተመልክተናል፣ ሰምተናል። የውስጥ እርጋታ የሌላቸው ሰዎች በብዛት አርብ በደረሰ ቁጥር paycheck ወስደው ወደ ቤት ሳይሆን የሚሮጡት ወደ ክለብ ነው፣ ወደ መጠጥ ቤት ነው። ወደ መጠጥ ቤት፣ ወደ ክለብ፣ ወደ መሸታ ቤት stress ድብርታቸውን ሊያላቅቁ ነው። ምክንያቱም የውስጥ እርካታ የለም። ግን የኔ ቢጤ ምስኪን፣ ያንተ ቢጤ ምስኪን፣ አላህን የሚያውቅ አላህን የሚፈራ ሰው ላይ ክፉ የማያደርግ፣ ክፋቱን ከሰው የሚጠብቅ። በነገራችን ላይ አንድ ሰው ነቢዩ ዓለይሂ ሰላቱ ሰላም ኸይርን እንድናደርግ አዘዙን። ያንን ኸይር ማድረግ ካልቻለስ ተብሎ ሲጠየቁ ክፋቱን ከሰው ይጠብቅ ነው ያሉት ነቢዩ ዓለይሂ ሰላቱ። ያም ሰደቃ ነው አሉ። የእኛን ክፋት ከሌላ መጠበቅ ሰደቃ ነው እኮ። ሰደቃ የምንሰጠው ነገር የምንለግሰው ነገር ከሌለ በጉልበትም መርዳት ካልቻል ክፋታችንን መያዝ ያም ሰደቃ ነው። ስለዚህ ይሄንን የሚያደርግ ሰው የውስጥ ሰላም ያገኛል፣ የውስጥ ደስታ ያገኛል። ተጋድሞ በደቂቃዎች ውስጥ ይተኛል። ያኛው ግን እኔ ነኝ ያለ ፍራሽ ላይ ተኝቶ ታብሌት ውጦ ነው የሚተኛው። ታብሌት። ምክንያቱም ህሊና የሚባል ነገር ገጠመብን። አላህ ገጠመ። እዚህ ላይ አለች ህሊና። ክፋት ሰርተህ አትተኛም። ቢላዋ እንደሚወጋህ ይወጋሃል ውስጥህን። ጥሩ ደሞዝ ትበላለህ፣ ቆንጆ ሚስት ታቅፋለህ፣ ጥሩ ጥሩ ልጆችን አጠገብህ አሉ። ግን ደስታ የለም፣ እንቅልፍ የለም። ለምን? ህሊናህ ይወጋሃል ያጠፋኸው ጥፋት። ያ ምስኪኑ ደግሞ ጥፋቱን ከሰው ጠብቋል። የሚቆሰቁሰው ነገር የለም። ጭራሽ ደስታ የሚያመነጭለት ጥሩን ነገር ሰርተዋል። ደግሞ ይረካል ባደረገው ጥሩ ነገር። ስለዚህ ከአኺራ በፊት ዱንያ ላይ፣ ከትንሣኤ ቀን በፊት እዚሁ ዱንያ ላይ ደስታ አላቸው። ሌላው ሲራድ፣ ሲረበሽ፣ ሲጨነቅ የሉም እዛ ውስጥ እነሱ የሉም፣ ሰላም ናቸው። ይሄ የአላህ ቃል ኪዳን ነው። ሊለዚነ አሕሰኑ ፊ ሀዚሂ ዱንያ ሐሰና ወለዳሩል አኺረቲ ኸይር። ያም ሆኖ ግን የአኺራው ደግሞ የትንሣኤው ኑሮ ደግሞ ከዚህ ደግሞ የተሻለ ነው ይላል አላህ Subhanahu Wa Ta'ala። በጣም ወለኒዕመ ዳሩል ሙተቂን፣ ምንኛ አላህን ለፈሩ ሰዎች ጥሩ ሀገር ነች ጀነት። ምንኛ! ምክንያቱም በጀነት ውስጥ አይን ያላየው ነገር ነው ያለው፣ ጆሮ ያልሰማው ነገር ነው ያለው፣ በማንም ሰው ልብ ላይ ውልብ እንኳን ያላለ ነገር ነው ያለው። በጀነት ውስጥ ያለው ነገር አናውቀውም። እንዳው ትንሽ እንዲገባን ከሚል አንጻር ጥቃቅን ስሞችን ጠቀሰልን እንጂ በውስጧ ማንም ምን እንደሆነ አያውቅም። ምክንያቱም ይሄ አለ ይሄ አለ ብሎ ቢነግረን አላህ አናውቀውማ። ከ1400 ዓመት በፊት ነብዩ ዓለይሂ ሰላቱ ሰላም cellphone የሚባል ነገር አለ፣ ሞባይል የሚባል ነገር አለ ቢሏቸው ምንድነው ሞባይል፣ ምንድነው cellphone፣ ምንድነው አውሮፕላን ይላሉ። የሚያውቁት ነገር አይደለም። ስለዚህ የማናውቀው ነገር ስላለ እዛ ውስጥ የተሻለ ነው በሚል ነው የዘጋው አላህ። ጀናቱ ዐድንን የድኹሉነሃ ተጅሪ ሚን ተሕቲሃ አልአንሃሩ ለሁም ፊሃ ማ የሻኡነ ከዛሊከ ነጅዚል ሙተቂን። ያቺ ገነት ምእመናን አላህን የፈሩ ሰዎች የሚያገኙት ዘውታሪ የሆነች ገነት ነች። እዳው ለ1000 ዘመን ተሰጣችሁ በሊዝ ለ2000 ዓመት ተሰጣችሁ የሚባል ሀገር አይደለም። ዘውታሪ ነች። የድኹሉነሃ ይገቧታል። አላህ ከነሱ ያደርገን። ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ ወንዞች የሚፈሱባት ነች ያቺ ጀነት። ከልካይ የሌለው ወንዝ የውሃ ብቻ እንዳይመስልህ፣ ፈሳሹ ውሃ አለው፣ መጠጥ አለ። እንደዚህ ሀገር ናላህን የሚያዞረው ሳይሆን ደስታን የሚሰጥህ ጣዕም ያለው፣ እንደዚሁም ደግሞ ወተት ነው። እንደዚሁም ማር ነው። ለሁም ፊሃ ማ የሻኡን፣ በጀነት ውስጥ ያሹትን የፈለጉትን የተመኙትን ያገኛሉ አለ። ስለዚህ ለማግኘት ገነት ውስጥ ምንድን ነው መልፋት አይደለም። አሁን እኛ በዱንያ ላይ እዚህ ምድር ላይ የፈለግነውን ነገር ለማግኘት መልፋት አለብን። ለፍተንም ልናገኘው እንችላለን፣ ላናገኘው እንችላለን። ሙሉ ለሙሉ ሊገኝ ይችላል፣ በከፊል ሊገኝ ይችላል፣ ወይ ዜሮ፣ ዋስትና የለውም። የአኺራው ደግሞ ለሁም ማ የሻኡን፣ እዛ ደግሞ መመኘት ብቻ ነው። ተመኘኸው ታገኛለህ፣ አትለፋም። የከጀልከውን ታገኛለህ። አንተ ከአንተ የሚጠበቀው መከጀል ነው፣ መመኘት ነው፣ ታገኘዋለህ። ለሁም ፊሃ ማ የሻኡን አለ አላህ ሱብሓነሁ ወተዓላ። ምክንያቱም እዚህ ዱንያ ላይ የከጀልነውን የፈለግነውን እንዳናረግ ከልክሎናል። ይሄን አታርግ፣ ይሄን አታርግ፣ ፍላጎታችን ስር እንዳንከተል ከልክሎሃል። መጠጥ ጠጣ ስትልህ ነፍስያ አልጠጣም ጌታዬ ከልክሎኛል። ዝሙት አርግ ስልህ አላደርግም ጌታዬ ከልክሎኛል። ግደል ግደል ስልህ አልገልም አላህ ከልክሎኛል። ስረቅ ስረቅ ስልህ አልሰርቅም አላህ ከልክሎኛል። ስደብ ስደብ ሲልህ አልሰድብም አላህ ከልክሎኛል። እነዚህ ስሜትህን እየተቆጣጠርክ ስለቆየህ አኺራ ላይ ደግሞ ፍላጎትህን ሙሉ ለሙሉ ይለቅልሃል። አልጀዛኡ ሚን ጂንሲል ዐመል፣ ምንዳ በሰራኸው ስራ ልክ መጠን ነው። ፍላጎታችን ላይ በረገጥን ቁጥር ፍላጎታችንን እዛ አኺራ ላይ እናሟላለን። እዚህ ዱንያ ላይ ፍላጎትህ ስር በተከተልክ ቁጥር አኺራ ላይ ፍላጎትህ ይገደባል። ገሃነም የሚባል ሀገር ትገባለህ። የምትፈልገውን አታገኝም። አላህ የፈለገውን ነው የሚጭንብህ። አላህ ይጠብቀን ከጀሃነም። ከዛሊከ የጅዚ ላሁ ልሙተቂን፣ በዚህ አይነት የፈሩትን አላህን የፈሩትን ይመነዳቸዋል። መፍራት ብሎ ማለት የታዘዙትን የሚፈጽሙ ከተከለከሉቱ ላይ የሚከለከሉ ማለት ነው። አለዚነ ተተወፋሁሙል መላኢከቱ ጠይቢን፣ እነዚህ ሰዎች ደግ የሰሩ ሰዎች ዱንያ ላይ ሞታቸውንም አላህ ያሳምርላቸዋል። እነዛ ጥሩ የሰሩት ጠይቢን ብሎ ማለት ጥሩ ሆነው ንጹህ ሆነው ማለት ነው። ስራቸው ጥሩ ነበረ፣ በህይወታቸው ውስጥ ልባቸው ጥሩ ነበረ፣ ንግግራቸው ጥሩ ነበረ፣ ልብሳቸው ንጹህ ነበረ፣ አፋቸው ንጹህ ነበረ። ጠይቢን በሁሉም ነገር ጥሩ ናቸው። ሰዎች ቢሰድቧቸው ቂጣጣቢ ብለው ያጥባሉ። ንጽህና ነው፣ ያጥባሉ። አላጥብ ያለው ደግሞ ኪንታሮት ሲይዘው ሐኪም እጠብ ይለዋል፣ ይታጠባል። የዛኔ ጠይቢን ጥሩ ሆነው ኑሯቸውን የኖሩ በልባቸው ጥሩ፣ ምቀኝነት ለማንም የላቸው፣ ክፋት ለማንም የላቸው፣ ጥላቻ ለማንም የላቸው። ወዳጅነታቸው አላህን ነው፣ የአላህን ወዳጆች ነው። ጠይቢን በምላሳቸው ጥሩ ነው የሚናገሩት፣ ከክፉ ይቆጠባሉ። በተግባራቸው ጥሩ የሚያደርጉ ናቸው። እነዚህ መላኢካ ሞት በሚመጣበት ጊዜ አለዚነ ተተወፋሁሙል መላኢከቱ ጠይቢን የቁሉነ ሰላሙን አለይኩም፣ ሰላም በእናንተ ላይ ይሁን ይሏቸዋል። አይራዱም፣ አይረበሹም።
ነፍሳቸውን በጸጋ ነው የሚሰጡት። ያ መላኢካ ነፍሱን ሊወስድ የመጣው በሰላምታ ነው የሚቀርበው፣ በብስራት ነው ይዞ የሚመጣው። ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ፣ አትፍሩ ይባላሉ። ፍራቻን ያነሳላቸዋል። ወላ ተሕዘኑ፣ አትጸጸቱ፣ አትዘኑም ስላለፈ ትታችሁ ለምትመጡት ጉዳይ። ወአብሽሩ ተበሰሩ ቢልጀነት ለቲ ኩንቱም ቱዓዱን፣ ዱንያ ላይ ሆናችሁ ጀነት ታገኛላችሁ ተብሎ ቃል በተገባላችሁ ጉዳይ ላይ ተበሰሩ ይባላሉ። የቁሉነ ሰላሙን ዓለይኩም፣ ሰላም በእናንተ ላይ ይሁን ይባላሉ። ነፍሱን ይሰጣል ማንም ምእመን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነፍሱን ሰጥቶ መቀመጫውን ያየ ሰው በዱንያ ተመለስ፣ እድል እንስጥህና ከቤተሰብህ ጋር እንደገና መመለስ ትፈልጋለህ ወይ ብለው ቢጠየቅ ማንም መመለስ የሚፈልግ የለም። ማንም አሉ። ይምጡ ይመጡ የለ እንደ እጠብቃቸዋለሁ ይላል እንጂ ካገኘው ጸጋ አንጻር መመለስ አይፈልግም አሉ። ደሞም ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ጀነትንም ግቡ ይባላሉ። በምን ትሰሩ በነበረው ጉዳይ። ይሄ ነው ዱንያ ላይ እያለን በምንሰራው ጥሩ ስራ ጥሩ እንዳኖረን ሁሉ ጌታችን አላህ ሱብሓነሁ ወተዓላ ቅያማም ቀን የትንሳኤም ቀን ጀነት ግቡ ትሰሩት በነበረው ጉዳይ። ባልሰራኸው ነገር አትገባም። የስራህን ውጤት ነው የምታጭደው ወንድሜ እህቴ። ተራ ገበሬ የሚያውቀውን እንዳይጠፋብህ እንዳይጠፋብሽ። ማሽላ የዘራ ማሽላ ነው የሚያገኘው። ደግ የዘራ ደግ ያገኛል። ክፋት የዘራ ክፋት ያገኛል። ህግ ነው፣ የአላህ ህግ ነው። ስለዚህ ጀነትንም ለማግኘት ስራ ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ። ስራው ወደኋላ የጎተተው ሰው ዘሩ ወደፊት አይጎትተውም፣ አያነሳውም። በዘሩ ጀነት የሚገባ የለም። እኔ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎሳ ነኝ፣ የእሳቸው የዘርዘር ልጅ ነኝ፣ ልግባ፣ ዞር በል ዞር በል ይባላል። በዘር ጀነት የሚገባ የለም። በስራ ነው የምትገባው። መን በጠአ ቢሂ ዐመሉሁ፣ ስራው ወደኋላ የጎተተው ሰው ዘሩ ወደፊት አያመጣውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማ ኩንቱም ተዕመሉን፣ በምትሰሩት ስራ ነው የምትገቡት ጀነት። ሀል የንዙሩነ ኢላ አን ተእቲየሁሙል መላኢካ። በተቃራኒው ደግሞ እነዛ አመፀኞቹ የልብ ፍላጎታቸውን የሚከተሉቱ ልባቸው አድርግ ያለውን የሚያደርጉቱ በልባቸው ላይ መቆጣጠርን ያልሰጣቸው የልባቸው ተገዢ የፍላጎታቸው ተገዢ የሆኑቱ ፍላጎታቸው የሚመራቸው ሰዎች ፍላጎታቸውን የሚመሩ ሰዎች ሳይሆን ፍላጎታቸው የሚመራቸው ሰዎች ምንድነው የሚጠብቁት አለ። ኢላ አን ተእቲየሁሙል መላኢካ፣ የሞት መላኢካ መጥቶ ነፍሳቸውን እስኪወስድ ድረስ ነው የሚጠብቁት። አው የእቲየ አምሩ ረቢከ፣ ወይ የአላህ ቅጣት ከዛ በፊት ሊመጣባቸው ቀደምት የነበሩ ህዝቦችንም እንዳጠፋ ሁሉ በቅጣት ያንን ነው የሚጠብቁት። ከዛሊከ ፈዐለ አለዚነ ሚን ቀብሊሂም፣ ይህንኑ ነው ከነሱ በፊትም የነበሩ ህዝቦች ያደረጉት። የጥፋት መንገድ አንድ ነው። በዛው መንገድ ነው የሚከተሉት ጥፋተኞቹ። በዛም ምክንያት ታዲያ ባጠፉት ጥፋት አላህ በሚያመጣባቸው ቅጣት ወማ ዘለመሁሙላህ፣ አላህ አልበደላቸውም። ወላኪን ካኑ አንፉሰሁም የዝሊሙን፣ ራሳቸውን ይበድሉ ነበረ። ይሄ ነው የአላህ ህግ ነው። ይሄ ሰው ገድለህ ስትገደል ያንተ ጦስ ነው አንተን የገደለ።
ሰው ሰድበህ ስትሰደብ ያንተ ጦስ ነው አንተን ያሰደበ። ለሰው ክፉ ውለህ አንተ ክፉ ሲዋልብህ አንተ ነህ ራስህን የበደልከው፣ ማንም አይደለም። ስለዚህ ህግ አይደለም፣ ምንም አይደለም፣ ምንም አይደለም። አንተን የሚጠብቅህ ስራህ ነው፣ ስራሽ ነው። ወይም ክላሽ አይደለም አንተን የሚጠብቅህ፣ አንተን የሚጠብቅህ ስራህ ነው። ወይም የሌላው ሰው መጥፎ አይደለም አንተን የሚያጠፋ፣ አንተን የሚያጠፋ ስራህ ነው። ስለዚህ ጋሻ መከታችንን ስራችንን እናርገው፣ ስራችንን ጋሻ መከታችንን እናርገው። አለበለዚያ የአላህ ቅጣት ሲመጣ አላህ እንዲህ አረገኝ አትበል። አላህ ማንንም አይበድልም፣ ራስህን ነው የበደልከው። ወማ ዘለመሁሙላህ፣ አላህ አልበደላቸውም ቅጣት ስላመጣባቸው። ወላኪን ነገር ግን ካኑ አንፉሰሁም የዝሊሙን፣ ራሳቸውን ነበረ ሲበድሉ የነበረው። ይሄ አላህ ህግ ነው። መሳሪያ ይዞ ሰው ላይ እንዲህ የሚተኩሰው ያ ተኩስ ወደሱ እንደሚመጣ አይጠራጠር። የአንድ መንግስት፣ የአንድ ሀገር መንግስት ይዞት ለህግ ባያቀርበው ቢያመልጥ ምን ቢል ከአላህ ከአንድዬ ፈጣሪ ህግ መውጣት አይችልም። ሁላችንም በሱ ህግ በሱ ስርዓት ውስጥ ነው ያለነው። ማንም አላየህም፣ ማንም አላየሽም። ፈጽመሃል ክፋትህን። የዓለማዊ ህግ ምንም አያደርግህም። ይህንን እርግጠኛ በ100% እነግርሃለሁ። አላህ ህግ ግን አታመልጠውም። ሌላ የሚልክብህ እንዳይመስልህ፣ ራስህን ይልክብሃል። የህሊና ቆስቆሶ ምን መመው ሲያቅትህ ገመድ ገዝተህ በራስህ በሳንቲም ገዝተህ ትመጣና እዛ ላይ አድርገህ ፍትህ ታመጣለህ ለራስህ። ቅቅ አላህ እንዲህ ነው፣ እንዲህ ነው አላህ። አንተ ሰውን ስታጠፋ ሌላ አይልክብህም፣ ራስህን ነው የሚልክብህ። ሌላው ህግ ሲጠፋ ራስህን ይልክብህና ራስህ በረኪና ገዝተህ ጠጥተህ ትሞታለህ። የአላህ ህግ እንደዚህ ነው፣ አታመልጥም። ይህንን ሲያደርግ አላህ ታዲያ አልበደለም ማንንም፣ ራሳቸውን ነበር የሚበድሉት አለ። ፈአሳበሁም ሰይአቱ ማ አሚሉ፣ የሰሩት ስራ ውጤት አገኙታል አላህ Subhanahu Wa Ta'ala። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን፣ ሲያሾፉበት የነበረውን ጉዳይ አገኙት። ተው ጀሃነም አለ አላህን ፍሩ ሲባል እባክህ ምን ጀሃነም እያለ እዚህ ይለናል። ተው የአላህ ቅጣት አለ ብላቸው መልእክተኛ ሲያስተምራቸው፣ የሃይማኖት አባቶች ሲያስተምሯቸው ተው እባክህ አትስማው እሱን ይላሉ፣ ይሳለቃሉ። ያ ሲሳለቁበት የነበረው ጉዳይ አገኛቸዋል አላህ Subhanahu Wa Ta'ala። ቂያማ ቀን ደግሞ ለእሳት ሲዳረጉ እነዛ ከአላህ ጋር ሌላን የተገዙቱ ለአላህ ትእዛዝ እምቢ ያሉቱ ወቃለ አለዚነ አሽረኩ እነዛ ያሻረኩቱ ቢጤን ለአላህ ያበጁቱ ይላሉ ለው ሻአ አላሁ ማ ዐበድና ሚን ዱኒሂ ሚን ሸይኢን ነሕኑ ወላ አባኡና። አላህ ቢሻው እኮ እኛም ብንሆን አባቶቻችንም ቢሆን ሌላም ባልተገዛን ነበር፣ ወይም ከአላህ ጋር ሌላም ብጤም ባላበጀን ነበረ። አላህ ሽቶብን እኮ ነው፣ የ80 ቀን እድላችን ሆኖ ነው፣ አላህ ቀድሮብን ነው ይላሉ። በቀደር ያሳብባሉ። ከኢማን ከእስልምና ኢማን መሰረቶች ውስጥ አንዱ በቀደር ማመን ነው። የሆነው ነገር ሁሉ አላህ ቀድሮታል፣ ሽቶታል፣ ጽፎታል። እናምናለን። ይሄንን ግን ክፋትን ፈጽም ብሎ አልጻፈብኝም። ክፋትን አትፈጽም ብሎ አዞኛል። ክፋትን ስፈጽም እኔ አስቤው ፈልጌው ነው የምፈጽመው። ማንም ጎትቶ አድርግ ብሎ አስገድዶ ያስፈጸመኝ የለም። ጎትቶ አስገድዶ ፈጽም ተብዬ ላደረግኩት አላህ አይጠይቀኝም፣ አትጠየቅም። አይዞህ። መሳሪያ እዚህ ላይ ተደቅኖብህ ስረቅ ብትባል ስረቀው፣ አትጠየቅም። እዚህ ላይ ተዘቅኖብህ ጠጣ መጠጥ ካለ ጠጣው፣ ነፍስህን አድን። መሳሪያ እዚህ ላይ ተደቅኖብህ ዝሙት ስራ ብትባል አድርገው። በዚህ አይደለም የምትጠየቀው። ፈልገህ ራስህ አስበህ አብሰልስለህ ተነስተህ ፕላን አውጥተህ ያንን ነገር ስትፈጽም በዛ ጉዳይ ትጠየቃለህ። ይሄንን አላህ ሽቶብኝ ነው፣ ይሄ አይሰራም። ሽቶብህ ነው፣ አዎ። እንግዳስ ቤትህ ቁጭ በል። ሁልህም ታምናለህ፣ ርዝቅ ከአላህ ነው ትላለህ አይደለም? አላህ የጻፈውን አላጣትም ትላለህ፣ እኔም እላለሁ። ርዝቃችን ሁሉም ተጽፋ ተገድማ ተቀምጣለች። ይህን ታምናለህ፣ እኔም አምናለሁ። ጠዋት ተነስተህ ወደ ስራ አትሂድ፣ ቁጭ በል። ያንን የምታምን ከሆነ ቁጭ በልና ይመጣል። እሱ ያለልኝን አላጣም ቤቴ ቁጭ ብዬ በል አትልም። ስለዚህ ለስራ ለስራ ሲሆን ሰበብ አድርግ፣ ተንቀሳቀስ፣ አድራጊው አላህ ነው ብለህ እንደተባልከው ለክፋትም ደግሞ ተቆጠብ፣ ሰበብ አድርግ ተብለሃል። ክፋት ፈጽመህ አላህ ብሽቶብኝ ነው አትበል፣ ይሄ አይሰራም። ወላ ሐረምና ሚን ዱኒሂ ሚን ሸይ፣ ይህንንም እርም ነው ብለን አላህ ሐላል ያደረገው ነገር አናደርግም ነበር፣ አላህ ሽቶብን ነው እንጂ ይላሉ። ከዛሊከ ፈዐለ አለዚነ ሚን ቀብሊሂም፣ እነሱም አይደሉም ከእነሱም በፊት የነበሩ አባቶቻቸው ይሄንኑ ነበር ሲያደርጉ የነበሩት ይላል። ፈሀል ዐለ ሩሱሊ ኢለል በላጉል ሙቢን። ምን እናድርግ አለ አላህ ሱብሓነሁ ወተዓላ። መልእክተኛ ልከናል። እነዚህ መልእክተኞች ግልጽ የሆነን ማድረስ ውጪ ሌላ ግዴታ አለባቸውን? የለባቸውም። ማንንም አያስገድዱም። የአላህን መልእክት አመጡ። ይሄ ነው ጌታችሁ አላህ የሚላችሁ፣ ይሄንን ፈጽሙ ብሎ ያስተምራሉ። ይሄንን ካደረጋችሁ ከአኺራ ከትንሣኤ ቀን በፊት እዚህ ዱንያ ላይ ጥሩ ያኖራችኋል። እምቢ ያላችሁ እንደሆነ ደግሞ ከአኺራ በፊት ከትንሣኤ ቀን በፊት እዚሁ ዱንያ ላይ ኑሯችሁን ምስቅልቅል ያደርግባችኋል። በትንሣኤ ቀንም በቂያማም ቀን የከፋ ይሰጣችኋል ብሎ አስተምሯል። ከዚህ ውጪ ሌላ ስራ የለባቸው። ግዴታቸውን ተወጥተዋል። እነዚህ ሰዎች ማንንም አስገድደው ጥሩ እንዲያደርግ አያደርጉትም። ማንንም አስገድደው ስለማይሉትም ላ ኢክራሃ ፊዲን፣ በእምነት ማስገደድ የለም። ፈሀል ዐለ ሩሱል፣ ሁሉንም መልእክተኞች በዚህ ነው ያላካቸው አለ። ታዲያ አላህ ሱብሓነሁ ወተዓላ በመልእክተኞቻችን ላይ ግዴታ አለባቸውን? ኢለል በላጉል ሙቢን፣ ግልጽ የሆነን ማሳወቅ ማድረስ ካልሆነ በስተቀር የምትሰማ ስማ ነው የሚለው። ለራስህ ስትል ስማ ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ የሰዎችን ቃል ማዳመጡ አልተከለከልንም፣ ግን ለኛ መድኃኒት የሚሆነን ከሰዎች በላይ ከፍጡር በላይ የሆነ ጌታ የአላህ ሱብሓነሁ ወተዓላ ቃል መስማት ደግሞ ሁሉንም ህይወታችንን ያስተካክልልናል። አላህ ሱብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።